አርዕስተ ዜና።
ኢትዮጵያ ወታደሮቿ የሶማሊያ ጦር ላይ ጥቃት ሰንዝረዋል መባሉን አስተባበለች። በሶሪያ የገና ዛፍ መቃጠሉን ተከትሎ ተቃውሞ ተነሳ። ኢየሱስ ክርስቶስ የተወለደባት የፍልስጤሟ ከተማ ቤተልሔም ዛሬ ታህሳስ 16 ሐዘን ወርሷታል።
ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ እነኚህና ሌሎች ጉዳዮች ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ወደ ዝርዝራቸው እንለፍ።
ኢትዮጵያ ወታደሮቿ የሶማሊያ ጦር ላይ ጥቃት ሰንዝረዋል መባሉን አስተባበለች። የሶማሊያ የውጭ ጉዳይ ሚኒስትር የኢትዮጵያ ኃይሎች በሶማሊያ ጦር ላይ ጥቃት አድርሰዋል ሲል ያቀረበውን ክስ የኢትዮጵያ መንግስት ውድቅ አድርጓል። የውጭ ጉዳይ ሚኒስትር ማክሰኞ ታህሳስ 15 2017 ዓ.ም ባወጣው መግለጫ የሶማሊያ የውጭ ጉዳይ ሚኒስትር በሶማሊያዋ ከተማ ዱሎው ለተፈጠረው ክስተት የኢትዮጵያ ወታደሮችን መክሰሱ ኢትዮጵያን አሳስቧታል ብለዋል። የሶማሊያ የውጭ ጉዳይ ሚኒስትር ሰኞ ማምሻውን ባወጣው መግለጫ ዱሎው በተባለው የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል ከሷል። የኢትዮጵያ መንግስት በምላሹ የተስተካከለውን የሶማሊያንና የኢትዮጵያ ግንኙነት ማወክ በሚፈልጉ ኃይሎች የተፈጠረ ክስተት ነው ብለዋል። የኢትዮጵያ መንግስት ሶስተኛ ወገን ያላቸው አካላት የአፍሪካን ቀንድ ለመናወጥ ቆርጠው የተነሱ የቀጠናው ሰላም አደፍራሾች ናቸው ሲልም ገልጿል። መግለጫው ሶስተኛ ወገን ያላቸውን አካል በስም አልጠቀሰም። የሶማሊያ መንግስት ሰኞ ጠዋት 4 ሰዓት አካባቢ የኢትዮጵያ ኃይሎች ዱሎው በሚገኘው የሶማሊያ ብሔራዊ ጦር መቀመጫ ላይ ያለምንም ትንኮሳ ያልተጠበቀ ጥቃት ፈጽመዋል ሲል ከሰዋል። ይህ የታቀደበትና ሆነ ተብሎ የተፈጸመ ጥቃት ሶስት ቁልፍ የሶማሊያ ጦር፣ የብሔራዊ ደህንነት ኤጀንሲና የሶማሊያ ፖሊስ ኃይል መቀመጫዎችን ላይ የተፈጸመ ነው ሲልም ገልጿል። የኢትዮጵያ ኃይሎች ፈጸሙት የተባለው ጥቃት የአንካራ ስምምነት እንዲሁም የሁለቱን ሀገራት ጎረቤታዊ ግንኙነት የሚጥስ ነው ሲል ወቅሷል። የሶማሊያ መንግስት መሰል ጥቃቶችን በዝምታ እንደማይመለከትና ሉዓላዊነትና የግዛት አንድነቱን እንደሚያስከብርም አክለው ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር በማህበራዊ ሚዲያ ገጽ በለቀቀው መግለጫ የቀጠናው ሰላም አደፍራሾች ያላቸውን አካላት ሁለት ሀገራትን በአንካራ ስምምነት አማካኝነት ለሰላም ያሳዩትን ቁርጠኝነት እንዲያደናቅፉ ሊፈቀድላቸው አይገባም ብለዋል። በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የስራ ጉብኝት ሰኞ ወደ አዲስ አበባ ማቅናቱ ከተገለጸ ከሰዓታት በኋላ ነበር የሶማሊያ መንግስት የኢትዮጵያ ወታደሮችን ጥቃት ሰንዝረዋል ሲል የከሰሰው። የሶማሊያ መንግስት በአንካራ ስምምነት መሰረት የሰላም ሂደቱን ለማጠናከር እየጣረ ባለበትና ከፍተኛ ልዑክ ወደ አዲስ አበባ በላከበት ወቅት ነው ይህ ጥቃት የተፈጸመም ብለዋል። የሶማሊያ የውጭ ጉዳይ ሚኒስቴር በኤክስ ገጹ ላይ ባወጣው መግለጫ ልዑካን ወደ አዲስ አበባ ያቀኑት በአንካራ ስምምነት የተገባውን ቃል ለማጠናከር ነው ብሎም ነበር። ኢትዮጵያና ሶማሊያ በቱርክ ፕሬዚዳንት አቀራራቢነት አንካራ ላይ በተደረገው ውይይት ስምምነት ላይ መድረሳቸውም ይታወሳል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ታህሳስ 2 2017 ዓ.ም በቱርክ አንካራ ስምምነትን ፈርመዋል። የሶማሊያን ክስ በተመለከተ የኢትዮጵያ መንግስት በሰጠው ምላሽ የኢትዮጵያ መንግስት ተመሳሳይ ክስተቶች እንዳይፈጠሩ ከሶማሊያ ፌዴራል መንግስት ቁልፍ አካላት ጋር አብሮ መስራት ይቀጥላል ብለዋል። የሶማሊያ መንግስት በኢትዮጵያ ወታደሮች ጥቃት የሶማሊያ ኃይሎች ላይ ሞትና ቁስለት ደርሷል፣ እንዲሁም በአካባቢው ያሉ ነዋሪዎች ጉዳት ደርሶባቸዋል ቢልም የኢትዮጵያ መንግስት ግን በወታደሮቹ ጥቃት እንዳልፈጸመ አስታውቋል። በአንካራ ስምምነት መሰረት የሁለቱን ሀገራት ወንድማማዊ ግንኙነትን ለማጠናከር ኢትዮጵያ ቁርጠኛ ናት ሲልም መግለጫው አትተዋል። የሁለቱ ሀገራት ቆራጥነትና ጽናት የሁለትዮሽ ግንኙነትና ቀጠናዊ ትብብርን አጠናክሮ ይቀጥላል ሲልም አክለዋል። ክስተቱን አስመልክቶ ኤኤፍፒ የዜና ወኪል የጁባላንድ ባለስልጣናትን ዋቢ አድርጎ በስፍራው የሚገኙትን የኢትዮጵያ ሰላም አስከባሪ ወታደሮች ጣልቃ የገቡት ባለስልጣናትን ለመጠበቅ ነበርም ብለዋል። የሶማሊያ ፌዴራል መንግስትና ከፊል ራስ ገዝ የሆነችው ጁባላንድ ባለፉት ሳምንታት ግጭት ውስጥ መግባታቸውም ይታወቃል። ኤኤፍፒ የጁባላንድ ደህንነት ሚኒስትር ዩሱፍ ሁሴን ኦስማን በዱሎው በሰጡት ጋዜጣዊ መግለጫ ክስተቱ የተፈጠረው የፌዴራል ኃይሎችን የጁባላንድ ግዛት ልዑካንን የጫነች አውሮፕላን መትተው እንዲጥሉ ትዕዛዝ መስጠቱን ተከትሎ ነው ማለታቸውም አስነብበዋል። የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ምስጋኑ አረጋ ከሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ዴኤታ አሊ መሐመድ ኦማር ጋር መወያየታቸውን የሀገር ውስጥ መገናኛ ብዙሃንም ዘግበዋል። ከዚህ በተጨማሪ የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አምባሳደር ሬድዋን ሁሴን ከሶማሊያው አቻቸው አብዱላሂ መሐመድ ጋር መወያየታቸውን በማህበራዊ ሚዲያቸውም ገልጸዋል። አምባሳደር ምስጋኑ አረጋ ከሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ዴኤታ አሊ መሐመድ ኦማር ጋር ባደረጉት ውይይት ሁለት ሀገራት አንዳቸው የሌላቸውን ሉዓላዊነትን፣ የነጻነትና የግዛት አንድነትን በማክበር በመካከላቸው ያለውን ግንኙነት ለማጠናከር እንደሚሰሩ መናገራቸውን የሶማሊያ የውጭ ጉዳይ ሚኒስቴር በኤክስ ገጹ ባወጣው መግለጫ አስታውቋል። አሊ መሐመድ ኦማር የኢትዮጵያ ወታደሮች በሶማሊያ ጦር ላይ ጥቃት ማድረሳቸውን መኮንናቸውን በመግለጫው ጠቅሶ አቶ ምስጋኑ በበኩላቸው መንግስታቸው ስለ ክስተቱ በአፋጣኝ ምርመራ ለማድረግና ከሶማሊያ ፌዴራል መንግስት ጋር ተባብሮ ለመስራት ያለውን ቁርጠኝነት መግለጻቸውን ጠቅሰዋል። ውይይቱ ሰላምና ደህንነትን በቀጠናው ማስጠበቅን፣ ሽብርተኝነት መዋጋትን፣ የሁለትዮሽ ግንኙነትን ማጠናከርና በሁለቱ ሀገራት መካከል ያለውን ልዩነት የፈታውን የአንካራ ስምምነትን ሙሉ ትግበራን የተመለከተ መሆኑንም ተዘግቧል። በሶሪያ የገና ዛፍ መቃጠሉን ተከትሎ ተቃውሞ ተነሳ። በሶሪያዋ ሀዋ ከተማ አቅራቢያ የገና ዛፍ መቃጠሉን ተከትሎ ተቃውሞ ተነስቷል። በማህበራዊ ሚዲያ ላይ የተዘዋወረ ቪዲዮ እንደሚያሳየው የፊት ጭንብል ያጠለቁ ታጣቂዎች በሱቅ ላቢያ አደባባይ የገና ዛፍ አቃጥሏል። ከተማው በብዛት ክርስቲያኖች የሚኖሩበት ነው። ፕሬዚዳንት በሽር አልአሳድ ከስልጣን ያስወገደው ዋነኛው ኢስላሚስት ቡድን የገና ዛፉን ያቃጠሉት የውጭ ተዋጊዎች እንደሆኑና በቁጥጥር ስር እንደዋሉ ገልጿል። በሺዎች የሚቆጠሩ ተቃዋሚዎች በመላው ሶሪያ አደባባይ ወጥተዋል። አዲሱ እስላሚስት መንግስት የሃይማኖቶች እኩልነት እንዲያስጠብቅና ከለላ እንዲሰጣቸው ጠይቀዋል። ሶሪያውያን የገና በዓልን ለማክበር በሚዘጋጁበት የዋዜማ ዕለት ሁለት የፊት ጭንብል ያጠለቁ ታጣቂዎች የገና ዛፍ ሲያቃጥሉ የሚያሳየው ቪዲዮ ወጥቷል። አሳድን ከስልጣን ያስወገደው አማጺ ቡድን ሀያት ታህሪር አልሻም የገና ዛፍ መልሶ በከተማው አደባባይ እንዲቆም ቃል ገብቷል። የኤስቲኤስ ቡድን የሃይማኖት መሪ የሆኑትና ይህንን መልእክት ያስተላለፉት መሪ በእጃቸው የመስቀል ምልክት ማሳየትም ድጋፍ ገልጸዋል። እንዲህ ያለ ድጋፍ ከአክራሪዎች በብዛት አይስተዋልም። በደማስቆ ካሳ መንደር የሚኖሩ ተቃዋሚዎችን በአገሪቱ ያሉ የውጭ ተዋጊዎችን አውግዘዋል። ሶሪያ ነጻ ናት፣ ሶሪያዊ ያልሆነ አገሪቱን ለቀው ይውጡም ብለዋል። በደማስቆ ባብ ቶማ መንደር ተቃዋሚዎች የሶሪያ ሰንደቅ ዓላማ መስቀል ይዘው አደባባይ ወጥተዋል። ለመስቀላችን ነፍሳችንን እንሰዋለን ሲሉ ተቃዋሚዎቹ ድምጻቸውን አሰምተዋል። ኤኤፍፒ የዜና ወኪል እንደዘገበው አንድ ተቃዋሚ በሀገራችን ክርስቲያን ሆነን መኖር ካልቻልን የትም መኖር አንችልም ማለት ነው ብለዋል። በሶሪያ ኩርዶች፣ አርመናውያን፣ ክርስቲያኖች፣ ዱርዚ፣ አልዋይትና ሺአዎች እና አረብ ሱኒዎች ይኖራሉ። አብዛኞቹ ነዋሪዎች ሙስሊሞች ናቸው። አሳድን ከስልጣን ያስወገደው አማጺ ቡድን እንዴት አገሪቷ እንደሚመራ የሚታይ ይሆናል። መነሻው ጂሃዲስት ቡድን ሲሆን አሁን ግን ከዚህ የተለየ መንገድ እንደሚሄድ ገልጸዋል። የአማጺ ቡድን መሪ ደማስቆን ሲይዝ ሶሪያን ለሁሉም ሶሪያውያን ለማድረግ ቃልም ገብቷል። በሃይማኖትና ጎሳ የተጨቆኑ ቡድኖችን መብት ለማስጠበቅ እንደሚሰሩም ገልጸዋል። አሜሪካ ከቡድኑ መሪ አህመድ አልሻራ ጋር ከተወያየች በኋላ ያለበትን ለሚጠቁሙ ሰው ስራ እሰጣለሁ ብላ የነበረችው 10 ሚሊዮን ዶላር ሽልማት ሰርዛለች። ኢየሱስ ክርስቶስ የተወለደባት የፍልስጤሟ ከተማ ቤተልሔም ዛሬ ታህሳስ 16 2017 ዓ.ም የገና በዓል እየተከበረ ቢሆንም ሐዘን ወርሷታል። የጎርጎሮሳውያን የዘመን አቆጣጠር ለሚከተሉ የክርስትና እምነት ተከታዮች ዛሬ የኢየሱስ ክርስቶስ የልደት በዓል ነው። ክብረ በዓሏ በተለያዩ አገራት በደመቀ ሁኔታ እየተከበረ ቢሆንም ከጋዛ ጦርነት ጋር ተያይዞ በቤተልሔም ደስታ ርቆ ሐዘን ነግሷል። በአደባባይ ይደረግ የነበረው የገና በዓል አከባበር ለሁለተኛ ጊዜ እንዲሰረዝ ተደርጓል። ከዚህ ቀደም በገና ወቅት በቤተልሔም የሚገኘው ማንገር አደባባይን ያጥለቀልቁ የነበሩ በሺዎች የሚቆጠሩ ቱሪስቶችና የእምነት ተጓዦች ዘንድሮ የሉም። ኢየሱስ ተወለደ ተብሎ በሚታመንበት ስፍራ የልደት ቤተ ክርስቲያን ፊት ለፊት የሚቆመው የገና ዛፍ በዘንድሮ የለም።
የገና ዘፈኖችም ሆነ መገበያያ ስፍራዎች የሉም። ቤተልሔም ኦና ሆናለች። ሐዘን አጠልሽቷታል። ከተማዋ የቀድሞ ጥላዋን መስላለች። ፍልስጤማውያን ክርስቲያኖች ከዚህ ቀደም የሚያደርጉትን የአደባባይ በዓል ትተው ሃይማኖታዊ ስርዓቶችን ብቻ ተከትለው በቤታቸው ተወስነዋል። ይህ የደስታና የማክበር ጊዜ ሊሆን ይገባል ነበር። ነገር ግን በጋዛ ጦርነት ምክንያት እኛም ሐዘን ላይ ወድቀናል ሲል በቤተልሔም የሉተራን ካህን የሆኑት ዶክተር ሞንዘር ይስሐቅ። ኢየሱስ በበረት የተወለደበትን የሚያሳየውን ትዕይንት ሕፃኑ ኢየሱስ በፍርስራሽ ክምሮች እና በሽቦ ታጥሮ በሚያሳይ ትዕይንት ተተክቷል። ይህም የጋዛ ሕፃናት እያለፉበት ያለውን ለማሳየት ነው ተብሏል። የኢየሱስ ክርስቶስ የልደት በዓል ደምቆ የሚከበርባት የኔቲቪቲ ልደት ቤተ ክርስቲያን በዘንድሮው ኦና ሆናለች። በቤተ ክርስቲያኗም ያሉ የጸሎት ስነ ስርዓት የጋዛን ጥፋት የሚያስብ ነው። እስራኤል በጋዛ እየፈጸመችው ያለው የዘር ጭፍጨፋ ሳይቆም የገና በዓልን ለሁለተኛ ጊዜ ማክበር ምን ያህል ፈታኝ እንደሆነ ካህን አይዛክ ይናገራሉ። ውሳኔ ሰጪዎች ይህን እንዲቀጥል ፈቅደዋል። ለእነሱ የፍልስጤማውያን ሕይወት ትርጉም የለሽ ነው ይላሉ። እስራኤል በጋዛ ጦርነት በፍልስጤማውያን ላይ የዘር ማጥፋት ወንጀል እየፈጸመች ነው ሲል አምነስቲ ኢንተርናሽናል በቅርቡ መግለጹ ይታወሳል። እስራኤል ይህንንም አልተቀበለችውም። መቀመጫው ዩናይትድ ኪንግደም ያደረገው የሰብአዊ መብት ተሟጋች ተቋሙ የእስራኤል ባለስልጣናትን ፍልስጤማውያንን ከሰብአዊነት ባወረደ መልኩ የሚሰጧቸው ትርክቶች እንዲሁም እስራኤል ሆን ብላ ተቋማት ላይ ካደረሰቻቸው ውድመቶችና እልቂቶች በመነሳት የዘር ጭፍጨፋ ድምዳሜ ላይ መደረሱን ገልጸው ነበር። በተጨማሪም በጋዛ የሚኖሩ ፍልስጤማውያንን ሆን ብላ በገፍ በመፈናቀል የጦር ወንጀሎችና የሰብአዊነት ላይ የሚፈጸም ወንጀል መፈጸሟን ሂውማን ራይትስ ዎች አስታውቆ ነበር። እስራኤል በበኩሏ ሪፖርቱን አጣጥላ ሙሉ በሙሉ ስህተትና ከእውነት የራቀ ነው ማለቷ ይታወሳል። በቤተልሔም ያሉ በርካታ ክርስቲያኖች ተስፋ መቁረጥ ተጫጭኗቸዋል። እየደረሰባቸው ያለውን ግፍ በዓለም ላይ ያሉ ክርስቲያኖችን ችላ ማለታቸውን ያነሳሉ። በእስራኤል ወረራ በተያዘችው ዌስት ባንክ የምትገኘው የፍልስጤሟ ከተማ ቤተልሔም ነዋሪዎች በጦርነት እየወደመች ባለችው የጋዛ ከተማ ቤተሰቦችና ወዳጆች አላቸው። እናቴ በቴሌቪዥን የምንመለከተው ነገር በጋዛ እየሆነ ካለው አንጻር 1% እንኳን አያሳይም ብላ ነግራኛለች ይላሉ የጋዛ ተወላጁና የሃይማኖት ምሁር የሆኑት ዶክተር የሱፉ ኩሪ። ወላጆቹና እህቱ ባለፉት 14 ወራት ውስጥ በሁለት የጋዛ አብያተ ክርስቲያናት ውስጥ ተጠልለው ካሉ በመቶዎች የሚቆጠሩ ክርስቲያኖች መካከል ናቸው። እንደ መላው የጋዛ ሰርጥ ለረሃብ ተዳርገዋል። በማያቋርጥ የቦምብ ጥቃትና የሰው አልባ አውሮፕላኖች ማንዣብብ እንቅልፍ አልባ ሌሊትን ያሳልፋሉ። የሕክምና አገልግሎትም የላቸውም ይላሉ። ወዳጆቻችን፣ ዘመዶቻችን አጥተናል። እስራኤል በጋዛ ውስጥ እየፈጸመችው ባለው ጥቃት ከ45,000 በላይ ፍልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የተገኘ መረጃ ያሳያል። ከእነዚህም ውስጥ አብዛኞቹ ሴቶችና ህጻናት መሆናቸውን በሐማስ አስተዳደር ስር ካለው የጤና ሚኒስቴር የወጣው መረጃ አመላክተዋል። ሐማስ መስከረም መጨረሻ ላይ በደቡባዊ እስራኤል ውስጥ በፈጸመው ጥቃት 1200 ሰዎች የተገደሉ ሲሆን 253 ሰዎች ታግተው መወሰዳቸውም ይታወሳል። በጋዛ ካለው ጦርነት በተጨማሪ በዌስት ባንክ ውጥረት ነግሷል። እስራኤል በወረራ በተቆጣጠረቻቸው ዌስት ባንክ በሚኖሩ ፍልስጤማውያን ላይ አዳዲስ የእንቅስቃሴ ገደቦችን ጥላለች። በየቀኑ ለስራ ወደ ኢየሩሳሌምና አይሁዳውያን ሰፈሮች ይመላለሱ ለነበሩ በ10,000 የሚቆጠሩ ሰራተኞች ፈቃድ ሰርዛለች። በቱሪዝም ላይ መሰረቱን ያደረገው የቤተልሔም ምጣኔ ሀብት እየተሽመደመደ ነው። ሌላ ጊዜ በስራ የሚወጠሩት አስጎብኚዎች እርግቦችን እየመገቡ ከልደታ ቤተ ክርስቲያን ጎን ቆመዋል። ቱሪስቶች ቢኖሩም ሁሉም ሰዎች እንዲሁም ሆቴሎች፣ የትራንስፖርት አገልግሎት ሰጪዎች ስራ አይፈቱም ነበር። ቱሪስቶች ከሌሉ በቤተልሔም ከተማ ውስጥ ምንም ህይወት የለም ይላል አብዱላህ የተባለ አንድ አስጎብኚ። ገንዘብ የለኝም፣ ምንም ስራ የለም፣ ከአንድ ዓመት በላይ በቤታችን ነን ሲል ሱልስታር በተሰኘው ጎዳና ቅርስ በመሸጥ የሚተዳደር አድናን ሱባህ ነው። ባሳለፍነው ዓመት በርካታ የአካባቢው ክርስቲያንና ሙስሊም ቤተሰቦች ተሰደዋል። ፍልስጤማውያን በራሳቸው መሬት ላይ በሚደርስባቸው ጥቃት የእስራኤላውያን ሰፈር መስፋፋት የወደፊቱን ዕጣ ፈንታቸው ጥያቄ ውስጥ ከቶታል።
ውድ የኢትዮ ሞኒተር ተከታታዮች፣ ስትከታተሉ የነበራችሁ የዕለቱ መረጃችን ነው። አብራችሁ ስለነበራችሁ ከልብ እናመሰግናለን።